ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ መስከረም 7 2017 ዓ.ም ከናሁ ቴሌቪዥን አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘን ቀርበናል። በሀገር ውስጥ ከምናነሳቸው ጉዳዮች መካከል የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ማለት በቀጣይ በሚካሄደው የአፍሪካ ሻምፒዮን የወጣቶች ውድድር ላይ ብሔራዊ ቡድን እንዲያሰለጥን በትላንትናው ዕለት የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ መሾሙን ይፋ አድርገዋል። በተለያዩ ክለቦችና በብሔራዊ ቡድን አንጋፋ ስም ያለውን አሰልጣኝ ስዩም ከበደን መሾሙን ነው ይፋ የተደረገው። እሱን እናነሳለን። የኢትዮጵያ ከ17 ዓመት በታች የታዳጊዎች የእግር ኳስ ውድድር ማቴ ክለቦች እየተካሄደ ይገኛል። የተካሄዱ የውድድር የጨዋታዎች ውጤቶችን ይፋ የምናደርግ ነው። ኢትዮጵያ በቀጣይ ህዳር ወር የሚካሄደውን የካፍ አጠቃላይ ጉባኤ እንድታሰናዳ መመረጡም ይፋ ተደርጓል። ሌላ ሀገር ነበረች አስቀድማ ይህን ውድድር ጉባኤ እንድታሰናዳ የተመረጠችው ማለት ነው። አሁን ላይ ግን ኢትዮጵያ መመረጧ ይፋ ተደርጓል። መልካም ዜና ነው። ወደ ባህር ማዶ ስናቀና የአውሮፓ ሻምፒዮንስ ሊግ ከ20 ዓመት በኋላ በአዲስ format ለመጀመሪያ ጊዜ መከናወን ይጀምራል። የተለያዩ ጨዋታዎች ዛሬ ይደረጋሉ ማለት ነው። ዛሬ የሚደረጉ ተጠባቂ መርሃ ግብሮች አሉ። እሱ እናነሳለን። ማንቸስተር ሲቲ ላይ የተመሰረተው ክስ በይፋ ተጀምሯል። የክፍለ ዘመኑ ትልቁ ክስ ተብሎ ስያሜም ተሰጥቶታል ማለት ነው። ከዚህ ጋር ተያይዞ ያሉ ጉዳዮችን እናነሳለን። ሌሎች አጫጭር ስፖርታዊ መረጃዎች እናነሳለን። እንግሊዝ የካራባኦ ካፕ ጨዋታዎችም ዛሬ ይከናወናሉ። ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ባርንስሌን ያስተናግዳል። እሱን እናነሳለን። ኤሪክ ቴን ሃግ በአዲስ የውድድር ዘመን ለአራት ዋንጫዎች ነው የምንጫወተው የሚል ነገር አንስተዋል። ቡድኑ እንግዲህ በፕሪሚየር ሊጉ ምን ያህል እየተንገዳገደ እንደሆነ የምናውቀው ነው። በአራት ውድድሮች ላይ እንካፈላለን፣ ሁሉንም ዋንጫዎች ማንሳት እንፈልጋለን ብሏል። ሌሎች አጫጭር የስፖርት መረጃዎችም ወደ እናንተ እናደርሳለን። እስከ ፍጻሜ ፕሮግራማችን ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። ካፍታ ቆይታ በኋላ ስንመለስ በሀገር ቤት መረጃዎች እንጀምራለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በሀገር ቤት መረጃዎች እንጀምራለን። ኢትዮጵያ የካፍ ጠቅላላ ጉባኤን እንድታሰናዳ መመረጧ ይፋ ተደርጓል። በጎ ዜና ነው ብሎ ማንሳት ይቻላል። መቼም በእግር ኳሱ በውጤቱ እንደዚህ አይነት መረጃ ዜናዎች መስማት እንግዳ ነው። ለአፍሪካ ዋንጫ፣ ለዓለም ዋንጫ ለእንደዚህ አይነት ውድድር አለፈች አሸነፈች የሚለውን ነገር ለጆሯችን እንግዲህ በጣም ከሰማን ቆይተናል፣ ከርመናል። በአዲሱ አሰልጣኝ ገብረመድህን ኃይሌም ኢትዮጵያ ብሔራዊ ቡድን ያደረጋቸውን ጨዋታዎች በተለይ በአፍሪካ ዞንና በዓለም ዋንጫ ማጣሪያ ጨዋታዎች ለማሸነፍ መቸገሩን እናውቃለን ማለት ነው። በቀጣይ አፍሪካ እግር ኳስ ኮንፌዴሬሽን ካፍ የስራ አስፈጻሚ ኮሚቴ ባደረገው ስብሰባ የካፍ ጠቅላላ ጉባኤ በኢትዮጵያ እንዲካሄድ መወሰኑ ነው ይፋ የተደረገው። ጉባኤው በኮንጎ ዲሞክራቲክ ሪፐብሊክ በቀድሞ ስሟ ዛይር ኪንሻሳ እንዲካሄድ ታስቦ የነበረ ቢሆንም ሀገሪቱ ማስተናገድ እንደማትችል ማሳወቋን ተከትሎ ኢትዮጵያ ጉባኤውን ለማካሄድ ያቀረበችውን ጥያቄ ካፍ መቀበሉ ነው ይፋ የተደረገው። ትናንት የኢትዮጵያ እግር ኳስ ፌዴሬሽን በይፋ የፌስቡክ ገጹ ነው ይፋ ያደረገው። በዚህ መሰረት የካፍ ጠቅላላ ጉባኤ በጥቅምት ወር በአዲስ አበባ ከተማ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመላክታል። ሌላኛው በሀገር ቤት የምናነሳው ጉዳይ የኢትዮጵያ ከ17 ዓመት በታች የክለቦችና የክልል ሻምፒዮና ውድድሮች በመካሄድ ላይ ይገኛል። ትላንት የተለያዩ ጨዋታዎች ተከናውነው ነበረ። ወላይታ ዲቻ ከሐዋሳ ከነማ ያገናኘው ጨዋታ በሐዋሳ ከነማ 1-0 አሸናፊነት ተጠናቋል። ናትናኤል ማርቆስ ነው የሐዋሳ ከነማን ብቸኛ ማሸነፊያ ጎል ከመረብ ማገናኘት የቻለው። ባህር ዳር ከተማ ከማዕከላዊ ኢትዮጵያ ክልል ያደረገውን ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። ናትናኤል ጌታቸው በሁለተኛው እና በ37ኛው ደቂቃ እንዲሁም ኑረዲን መሰረት በፍጹም ቅጣት ምት በ92ኛው ደቂቃ ባህር ዳር ከተማን አሸናፊ ያደረጉ ጎሎችን ከመረብ ማገናኘት ችሏል። ማዕከላዊ ኢትዮጵያ ክልልን ከሽንፈት ያልታደገ ጎል ቶፊቅ አብዮት ነው እንግዲህ በ51ኛው ደቂቃ ከመረብ ማገናኘት የቻለው። ሲዳማ ክልል ከአርባ ምንጭ ያደረገው ጨዋታ ሲዳማ 3-1 በሆነ ውጤት አሸንፏል። ተመስገን ሃይማኖት በራሱ መረብ ላይ በ11ኛው ደቂቃ እንዲሁም ራሱ ተመስገን ሃይማኖት እና ዳግም አዳሙ ከመረብ ማገናኘት የቻሉት። አርባ ምንጭ ከተማ ደግሞ ቢኒያም ብቸኛዋን ጎል ከመረብ ማገናኘት የቻለው። ዛሬም እንዲሁ የተለያዩ ጨዋታዎች ቀጥለው ይደረጋሉ። ኢትዮጵያ ንግድ ባንክ ከማዕከላዊ ኢትዮጵያ ክልልና ባህር ዳር ከተማ ከኢትዮ ኤሌክትሪክ ጨዋታቸውን እንደሚያከናውኑ ይፋ የተደረገው። ሌላኛው በሀገር ቤት የምናነሳው ጉዳይ የሚሆነው ተመልካቾቻችን በታንዛኒያ አስተናጋጅነት በሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ማጣሪያ ውድድር ላይ ለሚሳተፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የአሰልጣኞች ሹመት መከናወኑ ይፋ ተደርጓል። በሴቶቹ አሰልጣኝ ፍሬያለ ገብርኤል እንደምናስታውሰው በጣም ጠንካራ ጉዞ ማድረግ መቻሉ ይታወሳል። ከሀገር ቤት ወጥቶ ማለት ነው። በታንዛኒያ በተሰናዳው መድረክ ላይ ዋንጫ ይዞ መጥቶ ነበረ። እንዲሁም በዓለም ዋንጫ ማጣሪያ የመጨረሻው ምዕራፍ ላይ በሁለት አጋጣሚዎች ደርሶ ነበረ። በሞሮኮና በጋና ተሸንፎ ነበረ። እንዲሁም በኮሎምቢያና ኮስታሪካ በተሰናዳው መድረክ ላይ መሳተፍ ሳይችል የቀረ በጣም ተስፋ ሰጪ ነገር ተመልክተን ነበር እንደሚታወሰው። በሴቶቹ በእርግጥ ብዙ ተስፋ አለ ጠንክሮ ከተሰራ። በ18 ዓመት በታች ቡድኑ እንደዚሁ እንዳልካቸው ጨጋ እስከ መጨረሻው ምዕራፍ ይዞት ተጉዞ ቡድኑን በተመሳሳይ በናይጄሪያውም እዚህ 1-0 ተሸንፎ እንጂ አቡጃ ላይ ባደረገው ጨዋታ ያለ ጎል 0-0 ተለያይቶ ነበር። በወንዶቹ ብዙ ስራ ይጠበቃል። እንደሚታወሰው ከ23 ዓመት በታች ቡድኑ ከ20 ዓመት በፊት በ2003 እንደ አውሮፓውያን አቆጣጠር ማለት ነው። እንደሚታወሰው ኢትዮጵያ ባሰናዳችው መድረክ በፈረንሳይ አሰልጣኝ ጋርዚያቶ፣ ዲዬጎ ጋርዚያቶ እየተመራ ወርቃማ ትውልድ አርጀንቲና ባሰናዳችው መድረክ ላይ መካፈል ችሎ ነበር። እዚህ ነበር የተሰና። በእርግጥ ስምንት ሀገሮች ነበሩ። ከምድባቸው ያለፉ ሁለት ሁለት ሀገራት አራቱ ነው እንግዲህ ግማሽ ፍጻሜ የተቀላቀሉት ናቸው። በዛ ውድድር መድረክ ላይ መሳተፍ የቻሉት የተሳታፊ ቁጥር ከፍተኛ ነበር። አሁን ላይ ቅድመ ማጣሪያ፣ ከዛ ማጣሪያ፣ የዞን ማጣሪያ ተደርጎ ነው የሚደረገውን ጉዞ በጣም ላቅ ያለ ነው። አስቸጋሪ ነው። እንደቀደመው ጊዜ አቋራጭ መንገድ ብዙ የተመቻቸ አይደለም። በዚህም መሰረት ዋና አሰልጣኝነት ስዩም ከበደ ተሹሟል። ስዩም ከበደ ከፋሲል ከነማ ጋር ዋንጫ ማሳካት መቻሉ ይታወሳል። ከአንድ ክለብ ጋርም እንደዚሁ ሁለት የፕሪሚየር ሊግ ዋንጫን በማንሳት ስኬታማ ከሆኑ አሰልጣኞች መካከል፣ ጥቂት አሰልጣኞች መካከል አንዱ ነው። እንደሚታወሰው በቅዱስ ጊዮርጊስ ቤት በተጫዋችነት ዘመን አሳልፈው ነበር። በአሰልጣኝነትም ለተከታታይ ሁለት የውድድር ዘመን የፕሪሚየር ሊጉን ዋንጫ ማሳካት ችሎ ነበር። በወጣቱ ቡድንም የተሻለ ሪከርድ ያለውን የተለያዩ ክለቦችንም ይዞ ውጤታማ መሆን የቻለ ነው። እንደሚታወሰው ከፋሲል ጋር እንደዚሁ የሊጉን ዋንጫ ማሳካት መቻሉ የሚታወስ ነው። በጣም ስኬታማ ከነበሩ አሰልጣኞች መካከል አንዱ ነው ብሎ ማንሳት ይቻላል። እንዲያውም አሁን ገብረመድህን ኃይሌ መጥቶ ነው ሁለት ከተለያዩ ክልል ክለቦች ጋር ሻምፒዮን መሆን የቻለው። እንደሚታወሰው ጅማ አባ ጅፋርንና መቀለን ሰባ እንደርታን ለሊጉ ዋንጫ ክብር ማሳካት ማብቃት መቻሉ የሚታወስ ነው። ግን ስዩም ከበደ አሁን በዋና አሰልጣኝነት ተሾሟል። በረዳት አሰልጣኝነት ደግሞ አቢ ካሳሁንና አምሳሉ አስማለም ነው እንግዲህ መሾም የቻሉ ተብሏል። ለውድድሩ ዝግጅት የተመረጡ ተጫዋቾችም ትላንት ምሽት ማለት ነው ይፋ ተደርጓል። የተለያዩ ተጫዋቾች እንግዲህ በዚህ ምርጫ ላይ ተካተዋል የሚል ነገር መረጃ ደርሶናል። በግብ ጠባቂ በኩል የተመረጡት ተጫዋቾችን ለማንሳት አብዩ ካሳዬ ድሬዳዋ ከተማ፣ አማኑኤል ደስታ ኢትዮጵያ ንግድ ባንክ፣ ታምራት ቅባቱ መቻል፣ እንደሻው ኡርጋ ኢትዮጵያ ቡና፣ አብነት ሀብቴ ወላይታ ድቻ ናቸው። ተከላካይ ስፍራ ላይ አብዱል ሰመድ የሱፍ ድሬዳዋ ከተማ፣ ክሩቤል ዳኝ ኢትዮጵያ ንግድ ባንክ፣ እስራኤል ሰማያት ሐዋሳ ከተማ፣ ድልአብ ገብሬ ድሬዳዋ ከተማ፣ ፍጹም ፍትሐውለው ባህር ዳር ከተማ፣ ዋንጫ ቁቱት ኢትዮጵያ መድን፣ ቢኒያም በቀለ ኢትዮ ኤሌክትሪክ፣ ብሩክ ታረቀኝ ቅዱስ ጊዮርጊስ፣ እንዲሁም አበበ ሸኑ ኢትዮ ኤሌክትሪክ፣ ዮናስ ለገሰ ኢትዮጵያ ንግድ ባንክ፣ ተመስገን ታደሰ ኢትዮጵያ ቡና ሆኖ ተመርጠዋል። በአማካይ ስፍራ ተጫዋች የተመረጡት ሚካኤል ጸጋዬ ኢትዮጵያ ቡና፣ ሲራጅ ሰፋ ወልዋሎ፣ ያሬድ ብሩክ ሐዋሳ ከተማ፣ ዣቪር ሙሉ ፋሲል ከነማ፣ አንዋር በድሩ ኢትዮ ኤሌክትሪክ፣ መላኩ አየለ ኢትዮጵያ ቡና፣ ቃላ ፈለቀ ኢትዮጵያ ቡና፣ ዮሐንስ መንግስቱ መቻል፣ ሚኪያስ በዳሶ አዳማ ከተማ፣ ቴዎድሮስ ባንቱ አርባ ምንጭ ከተማ፣ ሰለሞን ባንቱ እንዲሁም ወልዋሎ የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ ቸርነት መንግስቱ ወላይታ ድቻ፣ ጸጋ ከድር ቅዱስ ጊዮርጊስ፣ አብነት አባይነህ አርባ ምንጭ ከተማ፣ የአብስራ ተስፋዬ ቅዱስ ጊዮርጊስ፣ ዮናታን ኤልያስ ወላይታ ድቻ፣ ዳግም አወቀ ፋሲል ከነማ፣ ዳዊት ዮሐንስ ኢትዮጵያ ንግድ ባንክ፣ አንተነህ ተፈራ ኢትዮጵያ ቡና፣ ሄኖክ ኤርሚያስ ኢትዮጵያ ንግድ ባንክ፣ ሀብታሙ ጉልላት ቅዱስ ጊዮርጊስ፣ ሚሊዮን ኃይሌ ኢትዮጵያ ንግድ ባንክ በመሆን መመረጣቸውን ይፋ የተደረጉ ለ38 ተጫዋች ነው ጥሪ ያደርጉት። በቀጣይ እንግዲህ መጨረሻ 23 ተጫዋቾችን በመምረጥ ወደ ዝግጅት ወደ ዋናው ውድድር እንደሚገቡ ይጠበቃል ነው የተባለው። ክቡራትና ክቡራን ተመልካቾቻችን በሀገር ቤት የነበሩና አጫጭር የስፖርታዊ መረጃዎች ይህን ይመስሉ ነበር። ካፍታ ቆይታ በኋላ ስንመለስ ወደ ባህር ማዶቹ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። የአውሮፓ ሻምፒዮንስ ሊግ ከ20 ዓመት ከ2023 የውድድር ዘመን በኋላ ለመጀመሪያ ጊዜ በአዲስ format ተዋቅሮ መካሄዱን የሚቀጥል ይሆናል። ጨዋታዎቹ ከዛሬ ምሽት ጀምሮ መካሄድ ይጀምራሉ። ዛሬ የተለያዩ ጨዋታዎች የሚደረጉ ይሆናል ማለት ነው። በተለይ ዛሬ ምሽት ከሚደረጉ ጨዋታዎች መካከል ተጠባቂ መርሃ ግብሮች ማለት ነው ኤሲ ሚላንና ሊቨርፑልን የሚያገናኘው ጨዋታ በጣም ተጠባቂ ነው። እነዚህ ሁለት ቡድኖች እንደሚታወሰው በአውሮፓ ሻምፒዮንስ ሊግ በ2005 እና 2007 በፍጻሜው ተፋላሚ ነበሩ። በራፋ ቤኒቴዝ እና ካርሎ አንቸሎቲ በአሁኑ ሪያል ማድሪድ አሰልጣኝ እየተመሩ ነበር ያን የተገናኙት። በ2005 በተለይ በተገናኙበት ወቅት ኢስታንቡል አታቱርክ ስታዲየም ላይ የተደረገ እጅግ ከማይረሱ የሻምፒየንስ ሊግ የፍጻሜ ጨዋታዎች መካከል አንዱ እንደነበር ይታወሳል። ያ ጨዋታ ኤሲ ሚላን በመጀመሪያ አጋማሽ ባስቆጠራቸው ሶስት ጎሎች፣ ሄርናን ክሬስፖ ሁለት እና ፓውሎ ማልዲኒ ባስቆጠሯቸው ጎሎች 3-0 እየመራ ወደ እረፍት አምርቶ ነበር። ከእረፍት መልስ ግን የነበሩ ስድስት የእብደት ደቂቃዎች ይሏቸዋል እነሱ ማለት ነው። ስቴቨን ጄራርድ በድጋሚ ቡድን ወደ ጨዋታ የመለስ ነው። ከዛ ቭላዲሚር ስሚሰር የቼካዊ ተጫዋች ከበስተመጨረሻም በፍጹም ቅጣት ምት ዣቪ አሎንሶ ኳስና መረብን አገናኝቶ 3 አቻ ሆኖ ነበር እና ጨዋታው ገና በመጀመሪያ 45 ደቂቃ የተጠናቀቀ ይመስል ነበር። በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ እንዲህ በድራማ የተሞላ ጨዋታ ብዙ አልተመለከትም። በእርግጥ በ1998/99 የሰር አሌክስ ፈርጉሰን ቡድን በፌርጊ ቤቢስ እየተመራ በባየር ሙኒክ እስከ ጭማሪው ደቂቃ ድረስ 1-0 እየተመራ ኋላ ላይ ተቀይሮ በገቡት ቴዲ ሼሪንጋምን ኦሌ ጉናር ሶልሼር ጎሎች 2-1 አሸንፈው ያን ድራማዊ ድል ማሳካት መቻሉ የሚታወስ ነው።
ማንቸስተር ዩናይትድን በሰር አሌክስ ፈርጉሰን ዘመን የመጀመሪያውን የሻምፒየንስ ሊግ ዋንጫ ያሳካበት ነው። በእርግጥ በሻምፒየንስ ሊግ ጨዋታዎች ብዙ ድራማዊ ነገሮች ተመልክተናል። ግን በፍጻሜ ጨዋታ እነዚህ ሁለት ጨዋታዎች በፍጹም የሚዘነጉ አይደለም። በ2007ም በድጋሚ ተገናኝተው ነበር። በእርግጥ 2006 ፓሪስ ላይ የተከናወነው ጨዋታ የአርሰን ቬንገር አርሰናል እና የፍራንክ ራይካርድ ባርሴሎና ነበር የተገናኙት። አወዛጋቢ የነበረ ጨዋታ ነበር። ባርሴሎና 2-1 አሸንፎ እንግዲህ እንደሚታወሰው ሳሙኤል ኤቶ እና ጁሊያን ቤሌቲ ባስቆጠሯቸው ጎሎች 2-1 አሸንፎ ነበር። አርሰናል አስቀድሞ ሶል ካምቤል ባስቆጠረው ጎል 1-0 መርቶ ነበር። የንስ ሌማን ገና በ early በቀይ ካርድ በመውጣቱ ቡድኑ ግን ለ75 ደቂቃ የተጠጋ ጊዜ ማለትም በ10 ተጫዋች ለመጫወት ተገዶ ነበር። በተለይ በዛ ጨዋታ ሄንሪክ ላርሰን ከጨዋታ ውጭ አቋቋም ሆኖ ነው ለሳሙኤል ኤቶ ኳሱን ያቀበለው የሚል ነገር ይነሳል ብዙ ጊዜ። በዛ ጨዋታ ሄነሪ በጣም በርካታ እድሎችን አምክኖ ነበር። ከዛ በአመቱ ነው፣ በ2 አመት ቆይታ በኋላ ነው ወደ ባርሴሎና አምርቶ የሻምፒዮንስ ሊግን ዋንጫ በ2009 ማሳካት መቻሉን የምናስታውሰው ነው። አርሰናል ግን ምናልባትም የመጀመሪያው የለንደን ክለብ፣ የሰሜን ለንደን ክለብ የመሆን እድል ነበረው የሻምፒየንስ ሊግን ዋንጫ በማሳካት። ከዛ በኋላ ቼልሲ ነው እንደምናስታውሰው በለንደን የሻምፒየንስ ሊግን ዋንጫ ማሳካት የቻለው በ2012። 2008 ላይ በእርግጥ ከማንቸስተር ዩናይትድ ጋር በፍጻሜ ተገናኝቶ በመለያ ምት ተረቶ ዋንጫውን አጥቶ ነበር። ያኔ አብርሃም ግራንት በጊዜ አሰልጣኝነት ተሹሞ ነበር ያሳኩት። 2007 ላይ ደግሞ ኤሲ ሚላን እና ሊቨርፑል በድጋሚ በሁለቱም አሰልጣኝ በራፋ ቤኒቴዝ እና በካርሎ አንቼሎቲ እየተመሩ ተገናኝተው ነበር። በዛ ጨዋታ ግን ሚላን መበቀል ችሏል። ፊሊፖ ኢንዛጊ ከካካ የተሻገሩለትን ሁለት አስደናቂ ኳሶች ወደ መረብነት በመቀየር 2-1 ማሸነፍ ችሎ ነበር ያ ጨዋታ። ሳሚ ሂፒያ ግን በጨዋታው ላይ ጎል አስቆጥሮ ነበር። ቡድኑ ከሽንፈት መገላገል አልቻለም። ልክ አሁን እንደ ቨርጅል ቫንዳይክ ሁሉ የሊቨርፑል የኋላ ማገር ነበር የፊንላንድ ተጫዋች እንደምናስታውሰው ማለት ነው። ዛሬ ምሽት በጣም ተጠባቂ ነው የሚሆነው። ፓውሎ ፎንሴካ ሾሟል። ኤሲ ሚላን በሴሪያው የመጀመሪያ ድሉን በሳምንቱ መጨረሻ ተጋጣሚን 4-0 በማሸነፍ ነበር ማሳካት የቻሉ እንደሚታወሰው ማለት ነው። ዛሬ ምሽት የሚደረገው ጨዋታ ይጠበቃል። ሊቨርፑል ከአስደናቂ የፕሪሚየር ሊግ ጅማሮ በኋላ ባሳለፍነው ቅዳሜ ሳይጠበቅ በሜዳው በኖቲንግሃም ፎረስት 1-0 ማሸነፉን እናስታውሳለን። ካለም ሆድሰን ኦዶይ ነበር ብቸኛዋን የማሸነፊያ ጎል ለኖቲንግሃም ያስቆጠረው። የኑኖ ስፒሪቶ ሳንቶስ ቡድን በውድድር ዘመኑ ምንም ሽንፈት አላስተናግድም። ሁለት አሸንፎ ሁለት አቻ እንደተለያየ ይታወቃል። ያንን ነገር ተመልክተን ነበር። ባሳለፍነው ቅዳሜ በነበረው ጨዋታ ደስተኛ አልነበሩም። እንደሚታወሰው በዛ ጨዋታ ከጨዋታው መጠናቀቅ በኋላ በኖቲንግሃም የ top four ቦታ የሚጫወት አይደለም እስከ 10 ባለው ደረጃም ለመጫወት የሚፎካከር ባልሆነ ቡድን በሜዳቸው መሸነፋቸው አርኔ ስሎትን ብስጭት ውስጥ ከቷቸው ነበር እንደሚታወሰው ማለት ነው። ኖቲንግሃም ግን ከ1959 በኋላ፣ ከ65 ዓመት በኋላ ለመጀመሪያ ጊዜ ነው ሊቨርፑልን በሜዳቸው ማሸነፍ የቻሉት። የሻምፒየንስ ሊግ ዋንጫ ማንሳት ከቻሉ ክለቦች፣ የእንግሊዝ ክለቦች አንዱ እንደሆነ ይታወቃል። ኖቲንግሃም ፎረስት በ1980ዎቹ 90ዎቹ በጣም ጠንካራ ከነበሩ ቡድኖች መካከል አንዱ እንደነበረ የሚታወስ ነው። ልክ እንደ አስቶን ቪላ ሁሉ ኤቨርተን እንደዚሁ በተመሳሳይ በዛ ወቅትና ዘመን ጠንካራ ነበሩ። አስተን ቪላን በተመሳሳይ የሻምፒየንስ ሊግ ዋንጫን አንድ ጊዜ ማሳካት ችሎ ነበር። ዘንድሮ ከ41 ዓመት በኋላ ነው ወደዚህ ውድድር መድረክ የሚመለሰው። ወደ ስዊዘርላንድ አቅንቶ ያንግ ቦይስን ይገጥማል። የኡናይ ኤምሬ ቡድን አዲሱ format ተመችቶኛል ብለዋል ኡናይ ኤመሪ ማለት ነው። ኖቲንግሃም ግን ያንን ነገር በአስደናቂ ሁኔታ አስመልክቶን ነበር። እንዲሁም የመጀመሪያው ሰው ጨረቃ ላይ የወጣው ሰው ከመውጣቱ ከ5 ወር ቀደም ብሎ ነበር ያንን ድል ያሳካው። አሁን ላይ እንግዲህ ቴክኖሎጂ ምኑ ረቆ አሁን ጨረቃ ላይ መውጣት ልክ በአውሮፕላን እንደሚሄድ ቀሏቸዋል። በተለይ ምዕራባውያኑ እንደሚታወቀው። ዛሬ ምሽት ይህ ጨዋታ ይደረጋል። ተጠባቂ ነው የሚሆነው። ባየር ሙኒክ ዲናሞ ዛግሬብን ይገጥማል። በቡንደስሊጋው 100% የማሸነፍ ስኬት አድርጎ ነው የጀመረው ባየር ሙኒክ እንደሚታወቀው። ቪንሰንት ኮምፓኒን የሾመው የቤልጅየም አሰልጣኝ አምና በርንሌን በውድድር ዘመኑ በሙሉ ሶስት ጨዋታ ብቻ አሸንፎ ወደ ታችኛው ዲቪዚዮን ለመውረድ ተገዶ ነበር ቡድኑ። በሚያስገርም መልኩ ይህን አሰልጣኝ መሾማቸው አነጋግሮ ነበር። የ15 ጊዜ ሪካርድ የመድረኩ አሸናፊ ሪያል ማድሪድ በሜዳው ሳንቲያጎ በርናባው ከዓመታት በኋላ ወደዚህ ውድድር መድረክ የተመለሰውን የቡንደስሊጋውን ተሳታፊ ስቱትጋርትን ይገጥማል። ስፖርቲንግ ሊዝበን በበኩሉ ከሊል ጨዋታውን ያደርጋል። ጁቬንትስ እንደዚሁ በተመሳሳይ ቀደም ብሎ የሚደረግ ጨዋታ 2:45፣ 1 ሰዓት ከ45 ላይ ይደረጋል ጨዋታ ከፒኤስቪ አይንድሆቨን ይጫወታል። ያንግ ቦይስ ከአስተን ቪላ የሚያደርጉትም ጨዋታ በተመሳሳይ ቀደም ብሎ የሚደረግ ነው። የሻምፒየንስ ሊጉ ግን ተመልሷል። እንግዲህ በጣም ተወዳጅ ከሆኑ ውድድር መድረኮች አንዱ እንደሆነ የሚታወቅ ነው። ሌላኛው በአገር ቤት በባህር ማዶ የምናነሳው ጉዳይ የሚሆነው ማለት ነው ዛሬ የእንግሊዝ ኤፍኤ ካፕ፣ ካራባኦ ካፕ የሶስተኛ ዙር ጨዋታዎች መደረግ የሚጀምር ይሆናል። የ22 የውድድር መድረኩ 23 አሸናፊው ክለብ ማንቸስተር ዩናይትድ እንግዲህ የሚያደርገው ጨዋታ ይጠበቃል። ባርንስሌን ያስተናግዳል በኦልድ ትራፎርድ ማለት ነው። ጫና ውስጥ ነበሩ ኤሪክ ቴን ሃግ። በሳምንቱ መጨረሻ ግን በጣም እድለኛ ነበሩ። በተለይ ከሳውዛምፕተን በነበረው ጨዋታ የመጀመሪያው 30 ደቂቃ ተጋጣሚያቸው የከፍተኛ የጨዋታ ብልጫ ተወስዶባቸው እድሎች ተፈጥሮባቸው ፍጹም ቅጣት ምት ተገኝቶ አርቸር በማምከኑ ምክንያት ነው እንግዲህ ኦናናን የታደጋቸው። ከኋላ ላይ ወደ ጨዋታው ተመልሰው ማቲያስ ደሊት እንደዚሁ ባስቆጠረው ጎል ሌሎችም ማርከስ ራሽፎርድ ተመሳሳይ ከ189 ቀናት በኋላ ወይም ከ13 ጨዋታዎች በኋላ ወይም ከ6 ወር almost የተጠጋ ጊዜ በኋላ ነው ኳስና መረብን ያገናኙ። ግሩም ጎል ነበር። በእርግጥ ኳስና መረብን ያገናኘበት መንገድ። ከዛም ተቀይሮ ገባ። አሌሃንድሮ ጋርናቾ ባስቆጠሯቸው ጎል 3-0 አሸንፏል። የዛሬ ምሽቱ ጨዋታ ይጠበቃል። በቡድን ውስጥ ጉዳት ውስጥ ያሉት እነ ሉክ ሾው የመሳሰሉ ተጫዋቾች እንደማይሰለፉ ይጠበቃል። ከዚያ ውጭ እንደ ማቲያስ ደሊት እንደዚሁ ሊሳንድሮ ማርቲኔስ ባሳለፍነው ቅዳሜ በነበረው ጨዋታ ጉዳት አስተናግደው ተቀይረው ወጥተው ነበር። ለዚህ ጨዋታ እንደማይደርሱ ኤሪክ ቴን ሃግ አስታውቋል። በውድድር መድረክ በያዝነው ዓመት ለአራቱ ዋንጫ ነው የምንፎካከረው፣ ስለዚህ አራቱን ዋንጫዎች ማሳካት እንፈልጋለን ብለዋል ኤሪክ ቴን ሃግ ማለት ነው። ይህን የምንመለከተው ይሆናል። ብሬንትፎርድ ከሌተን ኦሪየንት፣ ኤቨርተን ከሳውዝሃምፕተን፣ ፕሪስተን ኖርዝ ኢንድ ከፉልሃም፣ ስቶክ ሲቲ ከፍሊትውድ ታውን እና ብላክፑል ከሼፊልድ ዌንስዴይ ዛሬ ከሚደረጉ የካራባኦ ካፕ የሶስተኛ ዙር ጨዋታዎች መካከል ነው። ሌላኛው መግቢያችን ላይ ያነሳነው የማንቸስተር ሲቲ ጉዳይ ነው። ማንቸስተር ሲቲ የፕሪሚየር ሊጉን የፋይናንስ ሕግጋት ጥሷል በሚል የቀረቡበት 115 ክሶች በትላንትናው ዕለት በይፋ መታየት ጀምሯል። የክፍለ ዘመኑ ታላቅ የስፖርት ክስ በሚል ነው እንግዲህ ቢቢሲ ስፖርት ትላንት ባወጣው መረጃ ላይ ያስታወቀው። ይህ የፍርድ ቤት ጉዳይ ለ10 ሳምንታት እንደሚቆይም ተገልጿል። ከዛ ውጪ ምናልባትም እስከ ታህሳስ ወር ይገፋል ተብሏል። ብያኔው በፈረንጆች 25 ይሰጣል የሚል ግምትም አለ። ማንቸስተር ሲቲ በ14 የውድድር ዘመኖች በተለይም ከ2008 አንስቶ ነው በብዛት የሚነሳው ጉዳዩ ፈጽሞታል ተብሎ የአቡዳቢ ሰዎች ክለቡን የተረከቡበት ወቅትና ጊዜ እንደሆነ ይታወቃል። 115 ክስ መካከል ትክክለኛ የፋይናንስ ማስረጃ አላቀረበም የሚል ክስን የተካተተበት እነዚህ 115 ክሶች የያዙት ማለት ነው ከ2010 9 10 እስከ 2017 18 ባሉት የውድድር ዘመኖች ትክክለኛ የፋይናንስ መረጃውን አላቀረበም በሚል 54 ክሶች ቀርበውበታል። ከ2009 10 እስከ 2017 18 ባሉት የውድድር ዘመኖች የተጫዋቾችንና አሰልጣኙን ትክክለኛ የደሞዝ መጠን አላቀረበም የሚል እንደዚሁ በተመሳሳይ 14 ክሶች ቀርበውበታል። ከዛ ውጪ ከ2013 14 እስከ 2017 18 ባሉት የውድድር ዘመኖች የአውሮፓ እግር ኳስ ማህበር የፋይናንስ ጨዋነትን ወይም financial fair play በመጣስ አምስት ክሶች እንደዚሁ ተመስርተውበታል። ከ2015 16 እስከ 2017 18 ባሉት የውድድር ዘመኖች ደግሞ የፕሪሚየር ሊጉን የፕሮፌሽናልነት ሕግ በመጣስ ሰባት ክሶች፣ ከዚህ ውጪ በተጨማሪ 35 ክሶች በአውሮፓውያን ከ2018 እስከ 23 ለፕሪሚየር ሊጉ ጋር ትብብር ባለማድረግ የሚል ክስ እንደቀረበበት ነው የተሰማው ማለት ነው። በጣም ተጠባቂ ነው። አብዛኞቹ የፕሪሚየር ሊጉ ክለቦች ማንቸስተር ሲቲ ከቅጣት ባለፈ ከሊጉ እንዲወርድ ብሎ ፍላጎት እንዳላቸው እየተገለጸ ነው የሚገኙ። በተደጋጋሚ ይህንን ጉዳይም አሰልጣኙ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ አብዛኞቹ የሊጉ ክለቦች የማንቸስተር ሲቲ ወደ ታችኛው ዲቪዚዮን ወርዶ ማየት ይፈልጋሉ ተብሏል። ፔፕ እንደሚታወቀው በያዝነው የውድድር ዘመን ነው በዚህ ክለብ ውስጥ ያለው የኮንትራት ውል ቆይታ የሚጠናቀቀው ማለት ነው። እስካሁን ውሉን ለማራዘም ብዙ ፍላጎት አላሳየም። በዚህ ክለብ ቆይታው በተደጋጋሚ ሊጉን ዋንጫ አንስተዋል። እንግዲህ ማንቸስተር ሲቲን በጥብቅ ፈልጎ ያመጣበት ጉዳይም እንደሚታወቀው የሻምፒየንስ ሊጉን ዋንጫ እንዲያመጣ ነበር። እሱንም እንደዚሁ በተመሳሳይ ማሳካት መቻሉ ይታወቃል ማለት ነው። ዛሬ ግን ከሚደረጉ ጨዋታዎች መካከል ሊቨርፑል ከሚላን የሚያደርገውን ጨዋታ አስቀድሜ የጠቀስኩላችሁ አለ። ከዚህ ጋር ተያይዞ አዲሱ ፈራሚ ተጫዋች ፌዴሪኮ ኪዬዛን ዛሬ ከጉዳት መልስ እንደሚያገኝ ይፋ ተደርጓል። አርኔ ስሎት ነው ይህን ያስታወቁት ማለት ነው። በምሽቱ ጨዋታ ዛሬ 4 ሰዓት ነው የሚደረገው። በቋሚ አሰላለፍ ይገባል ብዬ አልጠብቅም፣ ግን ለመጀመሪያ ጊዜ የጨዋታ የመጫወቻ ጊዜ ያገኛል ብሏል። ሌላው የአስቶን ቪላው አሰልጣኝ ኡናይ ኤመሪ አዲሱ የአውሮፓ ሻምፒዮንስ ሊግ ውድድር አቀራረብ ከቀድሞ የተሻለ መሆኑን አስታውቀዋል። አስቶን ቪላ ከበርካታ ዓመታት በኋላ ወደ ሻምፒዮንስ ሊግ የመለሱት ኡናይ ኤመሪ ቀድሞ ሻምፒዮንስ ሊግ ለውጥ ያስፈልገው ነበር፣ የአሁኑ የተሻለን ወድጄዋለሁ የሚል ነገር አንስተዋል። እንግዲህ ምናልባትም የሬሞንታዳው የ2016-17 የውድድር ዘመኑን በሜዳቸው 4-0 አሸንፈው ወደ ካምፕ ኑ አቅንቶ ፒኤስጂን እየመሩ 6-1 የተሸነፉበት የማይዘነጋው ነው። እንደሚታወቀው ይሄ አዲሱ ሻምፒዮንስ የበለጠ ፍትሐዊና ሳቢ ይሆናል የሚል ነገር አንስተዋል። ለውድድሩ በማለፋችን ሁላችንም ደስተኞች ነን፣ ከረጅም ጊዜ በኋላ ለክለቡ አስደሳች ቅጽበት ይሆናል ብለዋል። እንግዲህ ፕሪሚየር ሊግ የውድድር ዘመን ጅማሮን የአርሰናል ያደረጉትን ጨዋታ በሜዳቸው 2-0 ሲሸንፉ ሌሎቹ መርሃ ግብሮች ሶስቱን አሸንፎ በሊጉ ሶስተኛ ስፍራ ላይ ተቀምጧል። ዘንድሮም በጥንካሬያቸው ላይ እንደሚገኙ አሳይተዋል። ሌላው በቼልሲ በኩል እናነሳው የምንችለው ጉዳይ ማለት ነው በጉዳት አጥቷቸው የነበሩ ተጫዋቾች ኤንዞ ፈርናንዴዝ፣ ሮሜዮ ላቪያ እና ማሎ ጉስቶ ትላንት በነበረው የልምምድ ክፍለ ጊዜ እንደተሳተፉ ተገልጿል። በመጪው ቅዳሜ በፕሪሚየር ሊጉ ከዌስትሃም ዩናይትድ በሚኖረው ጨዋታ እነዚህ ተጫዋቾች ለቡድኑ ግልጋሎት እንደሚሰጡ ይፋ ተደርጓል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ቤትና በባህር ማዶ ወደ እናንተ ያደረስናቸው አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። በካሜራው በኩል ቢቂላ ተስፋዬ፣ እኔም አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ ቆይታ አድርጌያለሁ። ቀሪ የናሁ ፕሮግራሞች የሚቀጥሉ ይሆናል። መልካም ቀን።